ቤተሰብ ሰበር ዜና፣ ወገብሽ ይሰበር ቀለምዬ፣ አንቺ ወረኛ እንዳትሉኝ፣ ምን በወጣኝ የኔ ወገብ ይሰበራል። ቤተሰብ እንዲሁ ወገብን ብቻ ሳይሆን መላ አካላት የሚሰባብር ሰበር ዜና ነው ይዤላችሁ የመጣሁት ማለት ነው። ይቺ ቆንጅየዋ መልከ መልካሟ የቡታጅራ ጉቦሏ እና በዚህ 2 ቀን ከአብርሃም ጋር ልትመጣ ነው ወደ ዩቲዩብ ሰፈር ተብሏል። Welcome welcome ወደ ዩቲዩብ ሰፈር በመምጣትሽ እንዲሁ በጣም ተደስቶኛል፣ ተደስቻለሁ። መቼም በምን አይነት ነው የምትመጣው ቀለምዬ? እንዲሁ በሚስትነት ነው ወይስ በፍቅረኛነት ነው ወይስ በእህትነት ነው የምትመጣው ብላችሁ የምትጠይቁኝ ስለማትጠፉ በምን ሁኔታ እንደምትመጣ በደንብ አድርጌ የማስረዳችሁ ይሆናል ማለት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከእኔ ጋር ሁኑ። ሌላው ደግሞ ፎቶ እየለጣጠፋችሁ የእያንዳንዱ ፎቶ እየለጣጠፋችሁ አንድ ዘፈን እየዘፈናችሁ ነው። ስብር ስብር የሆነ ነገር የሆነ ነገር ተሸክሜ አኖርሽ ነበር የሚል ደግሞ ምንድን ነው? ጦርነት በዚህ ጦርነት ፈጥራችኋል። አንዳንድ ዩቲዩበሮች አይቻለሁ። ትላንትና ፍቅርም ሳትቀር እየዘፈነችው ነበር። ውጥር ውጥር ፍንጥር ፍንጥር ተሸክሜ አኖርሽ ነበር። ወላሂ በሉ በአንሶላ ነው ወይስ በብርድ ልብስ ነው የተሸከማችሁት? ለማንኛውም like እያደረጋችሁ እስከ መጨረሻው ከኔ ጋር ነው። ጉድ እኮ ነው እንደው ዘንድሮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ ውዶችዬ። የዛሬ ቪዲዮዬ እንግዲህ በአብርሽ አፍቃሪ ቆንጆዋ መልከ መልካሟ በሷ ነው ማለት ነው። እናም ቤተሰብ እንግዲህ በዚህ 2 ቀን በዚህ 3 ቀን ቲክቶክ ላይ እየቀወጠችው ትገኛለች ማለት ነው። እየቀወጠችው እንዲሁም ደግሞ አብርሃም የጋሽዬ ጠንበለል ልጅ እንግዲህ repost አድርጎላታል ማለት ነው። እንግዲህ እዚህ ጋር በምስሉ ላይ እንደምታዩት repost አድርጎላታል የሰራችውን ቪዲዮ ማለት ነው። ያ ማለት ምን እንደሆነ ታውቃላችሁ ብዬ አስባለሁ። እናም እናንተ እኔ አዲስ ነገር የሰማሁት ልጅቷ የቡታጅራ ልጅ መሆኗ ነው የሰማሁት ማለት ነው። የቡታጅራ ልጅ ናት፣ እዛው አካባቢ ናት ተብያለሁ ማለት ነው። እና ምንድን ነው ዋና የመጣሁበት ጉዳይ ወደ social media ው ልትመጣ ነው። ያው TikToker ነበረች፣ አሁን ደግሞ YouTuber ልትሆን ነው። ከማን ጋር ልትሰራ ነው? ከአብርሃም ጋር ልትሰራ ነው ማለት ነው። ምን ሆና ነው ታዲያ የምትሰራው እንደዚህ ፎቶውን እየለጠፈች ዙጥ ዙጥ እያለችን? እኔ ግን ቆንጅዬ ናት፣ በጣም ታምራለች። ግን እኔ አለባበሷ ያው ብዙም አልተመቸኝም ማለት ነው ስላችሁ፣ ያው ሁሉም እንደዚህ አይደለም። ጥሩ አለባበስ የለበሰችበት እንትን አለ። እናም ቤተሰቦቼ ከአብርሃም ጋር ልትመጣ ነው። ምን ነው ቀለሟ ምን አገባሽ የምትሉኝ እኮ አትጠፉ። አያገባኝ አይመለከተኝም። እኔ ነገር ግን ያው የራሴ ሀሳብ አስተያየት ነው የሰጠሁት ማለት ነው። እናን ከአብርሽ ጋር ልትመጣ ነው በዚህ ሳምንት ጠብቁ። እንግዲህ TikToker ነበረች፣ እንግዲህ YouTuber ልትሆንልን ነው። Welcome፣ እንኳን ደህና መጣሽ ወደ YouTuber ሰፈር ብለን ነው የምንቀበላት ማለት ነው። ያው አንዳንድ ጊዜ እናንተ ከአንድ ሰው ጋር ቪዲዮ ተሰራ ማለት ተጋባ ወይም ፍቅረኛ ሆነ ማለት ስለሚመስላችሁ እንደዛ እንዳይመስላችሁ። ያው አብርሃም በአብዛኛው ጊዜ የሚያመጣቸው ልጆች እንዴት ነው ለመርዳትን ጭምር ነው። ግን የሆነ ነገር በቃ ይሄ ጭንቅላት ብው የሚያደርግ ነገር ሰጥቶ ነው የሚያመጣቸው ማለት ነው። ለምንድን ነው? ያው በቃ እንዲበረታቱ ማለት ነው። Audience ኡም ደንገጥ እያለ subscribe እንዲያደርጋቸው ማለት ነው። ደግሞ አንዘራጡ እንደ ሰሞኑ እንደ እንትና እንደ ዋንትያ ማለት ነው። ዋንትያ በደስታዋ እንግዲህ ከእሷ ጋር ፎቶ ተነስቶ እንዴ ፎቶ ተነሳ ሊያገባት ነው ወይ ዋንትያ ውሰጂልን አግቢልን ስትሉ ነበረ ማለት ነው። አሁንም ልክ እንደዛው ደግሞ ይቺ ልጅ ስትመጣ ደግሞ ውሰጂልን አግቢልን ስትሉ ደግሞ ስትሟሟቱ እንዳትመሹ እንዳይመሽባችሁ።
አብርሃም የጋሽዬ ልጅ ማንም የደረሰው አይደለም የሚያነሳው ማለት ነው። እቃ አይደለም ማንም እየመጣ የሚያነሳው ማለት ነው። እናም ቀብራራው ጀንታላው የሩታ ባል ነው። በቅርቡ ደግሞ የልጅ አባት ይሆናል ማለት ነው። አዎ የተከበረ ባለትዳር ነው። ልንገራችሁ ብዬ ነው ላላወቃችሁ ማለት ነው። ያው አንድ አመላችሁ ስለምታንዘራጡበት ያው ስለሱ ነገር ያው ስለሚበረተባችሁ ማለት ነው። እውነቴን ነው የምላችሁ ስለሱ ነገር አንድ ያልገባችሁ ነገር አለ ማለት ነው። ሁልጊዜ እናገራለሁ። አብርሃም ራሱን ተሰድቦ ቤተሰቦቹንም አሰድቦ ሰውን ለማሳደግ የሚፈልገው ነገር በጣም ነው የሚገርመኝ ማለት ነው። በቃ ራሱን መስዋዕት ከፍሎ ነው ሌሎች ወጣቶችን ሰርተው እንዲያድጉ የሚያደርገው ማለት ነው። በዚህ ደግሞ በጣም ነው የማደንቀው ማለት ነው። በጣም አደንቀዋለሁ። እኔ በአንዳንድ በማይረቡ ነገሮች ቤተሰቦቹን ሲያሰድብ ነው እንጂ እንደዚህ ሰዎችን ለመርዳት ብሎ ራሱን መስዋዕት የሚከፍለው ነገር በጣም ነው ደስ የሚለኝ ማለት ነው። እናም ውድ ቤተሰቦቼ ደግሞ አሁን እሷ ከአብርሃም ጋር ስትመጣ የአብርሃም ፍቅረኛ ናት ወይም ደግሞ ሊያገባት ነው፣ ሩታን እንደዚህ ትቶ እሷን ሊያገባት ነው ብላችሁ እንዳታንዘራጡ። አዎ ቀድሜ ልንገራችሁ ብዬ ነው። አብርሃም የጋሽዬ ልጅ የሩታና የሩታ ብቻ ነው። ገባችሁ አይደለም? ነገርኳችሁ። በቅርቡ የልጅ አባት የልጅ እናት ይሆናሉ ማለት ነው። So እንደዚህ አይነት ወጣቶች አምጥቶ ሚዲያው ላይ የሚያበረታታው የሚያሰራው ለማገዝ ፈልጎ እንጂ እሱ ባለጌ ሆኖ አይደለም። ልትረዱት የሚገባ ነገር ማለት ነው። ኢትዮጵያ ላይ በአሁኑ ሰዓት ኑሮ በጣም ውድ ነው። መኖርን የሚያስጠላ ጊዜ ነው። ኢትዮጵያ መኖር አቅቷቸው ወደ ስደት እየመጡ ይኸው ትናንትና ብሬክስ ሀበሻዊ ከሰማችሁት ዱባይ ላይ በአብዛኛው ጎዳና ተዳዳሪ ሆነዋል። ለምን? ዱባይ ላይ ምንም አይነት ስራ የለም። የትኛውም አረብ ሀገራት ስራ የለም ማለት ነው። እናንተ አፌ ሁሉ ተሳሰረ፣ ውሸት አይደለም ማውራው እና ስራ የለም። ሰው ሀገር ላይ መጥተው የጎዳና ተዳዳሪ ከሚሆኑ አገራቸው ላይ ቁጭ ብለው social media ቢጠቀሙ ምንም ችግር የለውም። እኛ በምንም በፋራ በአራዳ የሚያምጣልን እናበረታታለን። አዎ ነይ በርቺ፣ ጠንክሪ፣ ስሪ። እኛ ምንም ችግር የለብንም ማለት ነው። ነገር ግን አብሮ ፎቶ የተነሳ በሙሉ አብሮ ቪዲዮ የሰራ በሙሉ ባልና ሚስት ነው ብላችሁ ስም አታጥፉ ነው የምላችሁ። ገና ከመምጣቷ ነው የማስጠነቅቃችሁ ማለት ነው። እና ልትመጣ እንደሆነ እንግዲህ በውስጥ ደርሶኛል ማለት ነው። ትምጣ፣ እኔ እቀበላለሁ፣ እኔ አበረታታለሁ። ኢትዮጵያ ላይ ሆኖ የትኛውንም ሰው ይምጡ ይምጣ፣ አበረታታለሁ። ችግር የለብኝም። እናንተን ልክ እንደዛ ማለት ነው። እናም አብርሃም ይቺ ልጅ ስላመጣት ፍቅረኛ ነው እንደ ሩታ ትቶ እሷን ሊያገባ ነው እንዳትሉና እንዳታለቃቅሱ። እኔ አንዳንዶቻችሁ ስታለቅሱ በጣም ነው የሚገርመኝ ማለት ነው። አሁን ትላንትና አንዷ እኔ እኮ አብርሃም በጣም ነው እንደ የሚያናድደኝ፣ ሩታዬን እንደዚህ እያደረጋት ነው። ምን ሆናችሁ ነው? ሰላማት ምንድነው እንደዚህ የሚያጃጅለው ማለት ነው? አታሰድቡን። እውነቴን ነው። እኛ አታሰድቡን። እነሱ ተነጋግረው የሚሰሩ ስራ ነው እየሰሩ ያሉት ማለት ነው። አሁን ላይ እየሰሩ ያሉት እነሱ ስራቸው ነው። በቃ ስራ ነው ብለህ ስንት ጊዜ ስራ ነው ለምን ትላላችሁም ብላችሁ ደግሞ የምትናደዱም አላችሁ። መልካም የመናደድ ጊዜ። እኔ እህቶቼን እርስ በርስ እንዳይባሉ፣ እርስ በርስ እንዳይጣሉ፣ እንዳይሰዳደቡ በደንብ እናገራለሁ። So ሩታም ወዳ ፈቅዳ ነው የምትሰራው። አብርሃምም ወዶ ፈቅዶ ተነጋግረው እንደ ባልና ሚስት ነው የሚሰሩት ማለት ነው። እኔ ደስ የሚለኝ ያው በዚህን ሰዓት እርግዝናዋ ብታጣጥም ደስ ይለኝ ነበር ማለት ነው። ሆኖም ግን እሰራለሁ ካለች መብቷ ነው፣ 100% ማለት ነው። መብታቸው ነው። ከባልና ከሚስት መካከል የሚገባ ማንም ሰው የለም። መልካም የስራ ጊዜ ይሁንላቸው። ነገር ግን አታሽቃብጡ በመሀል ገብታችሁ ማለት ነው። እያላችሁ ያላችሁበት ንገሩን። ሶፍትና መሀረብ እናቀርብላችኋለን። ሰላማችሁን ላብዛልኝ bye።